ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እኔ ከሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛላለሁ። ዛሬም በሌላ ቪዲዮ መጥቻለሁ። እንኳን አደረሳችሁ ለጳጉሜ በዓል እላለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ብዙ ልጆች እህቶቼ ቲክቶክ ላይ ብዙ ጥያቄ ጠይቃችሁኛል። ለተሸበሸበ የፊት ቆዳ ማለት ካለ ያለ እድሜ የፊት መሸብሸብ በተለያየ ምክንያት ሊሸበሸብ ይችላል። በጉዳት እንዲሁም በፀሐይ፣ አንዳንዴ ስንኮሳተር፣ ስንስቅ፣ እንደዚህ በተለያየ ምክንያት ብቻ ያለ እድሜያችን ቆዳችን ሊሸበሸብ ይችላል እና እሱን እንዴት አድርገን እንደምናክመው ነው ማሳያችሁ፣ ወይም እንዳይሸበሸብ እንዴት አድርገን መንከባከብ እንደምንችል ነው። ተከታተሉኝ። እና እንግዲህ የሚያስፈልግን ነገር በዋናነት እንደምታዩት ቀይ ስር ነው። ያው ቀይ ስር ታውቁታላችሁ፣ ለብዙ አይነት ጥቅም አለው። ቀይ ስር እንዲሁም ለፊት ለቆዳ መሸብሸብ በጣም ቆንጆ የሆነ ነገር ነው። ምንም አይከብድም። እና ሌላው ደግሞ በቀይ ስር የሚያስፈልግን ያው ኒሻ የበቆሎ ዱቄት ማለት ነው፣ ወይም corn starch የሚባለው። ይሄ ደግሞ በሁላችን ቤት አይጠፋም። በሀገር ቤትም ከሀገር ውጭም በየትኛውም ቦታ አለ እና በጣም አሪፍ ነው። ሌላው ስኳር፣ ያው ታውቃላችሁ ስኳር ከምንመገበው ይልቅ ለቆዳችን ምን አይነት አሪፍ አስተዋጽኦ እንዳለው ታውቃላችሁ። ስኳር በጣም ቆንጆ ነው ለቆዳ፣ ለፊት ብቻ አይደለም ለሙሉ ሰውነታችንን እንደ scrub ብንጠቀምበት በተለይ በጣም አሪፍ ነው። እና አዘገጃጀቱን አሳያችኋለሁ። ቅደም ተከተል ተከታተሉኝ፣ የትም እንዳትሄዱ። እንደዚህ አይነት ችግር ያለባችሁ ካላችሁ፣ ጓደኞቻችሁ ካሉ ለእነሱም share አድርጉላቸው። በቀላሉ የምናደርገው ቀይ ስራችንን እንፈቀፍቃለን። የፈቀፈቀውን ቀይ ስር በማጥለል ነው፣ በማጥለያ የምንፈልገው ውሃውን ነው። እንደዚሁ ማድረግ ትችላላችሁ፣ ግን እኔ እንደዚሁ አልፈለግኩም፣ አጠለዋለሁኝ። እንደዚህ በደንብ ካጠለልኩት በኋላ ድስት አመጣና ድስት ውስጥ አደርገዋለሁኝ። ይህን እንደዚህ አዘጋጅታችሁ በሆነ ጠርሙስ ነገር ክዳን ባለው ጠርሙስ አድርጋችሁ ፍሪጅ ውስጥ አስቀምጣችሁ ለአንድ ሳምንት መጠቀም ትችላላችሁ። ይህም በየቀኑ ብትጠቀሙት ምንም ችግር የለውም። በጣም አሪፍ ነው። Scrub አይደለም ማስክ ስለሆነ በየቀኑ መጠቀም ትችላላችሁ ከፈለጋችሁ። አሁን እንደዚህ የማዘጋጅበት ድስት አምጥቻለሁ። አረገውና የበቆሎ ዱቄት አረጋለሁ የሚበቃኝን ያክል ማለት ነው። እኔ አንድ የሻይ ማንኪያ አንድ ከግማሽ አድርጌያለሁኝ። ስኳር አንድ ማንኪያ አደርግበታለሁ። ይህን ሁሉንም በደንብ አዋህደውና እሳት ላይ አንተከትከዋለሁኝ ማለት ነው። ክሬም እንዲይዝልን ክሬም አይነት ባህሪን እስከሚያመጣ ድረስ እናበስለዋለን። በደንብ ባይበስልም ችግር የለውም፣ ግን ዋናው የሆነ ክሬም አይነት ባህሪ እንዲያን ብቻ ያምጣልን። እንደዚህ እያማሰልን እንደምታዩት ክሬም የሆነ ባህሪ ያምጥቶልናል። ልክ እንደ ክሬም ነው ሁሉ ነገሩ። በጣም ደስ የሚለው። ከዛ ሲቀዘቅዝ እጠብቀዋለሁ ማለት ነው። አሁን በርዶልኛል። ከበረደልኝ በኋላ እንደዚህ በሳህን አደርግና የሮዝ ምንድን ነው የአበባ ዘይት ወይም rose flower የሚባለው አለ። ወይም ይሄ እንደምታዩት ዘይት ነው። ይህ አበባ ዘይት ነው። እናንተ ማንኛውም ያላችሁን ዘይት መጠቀም ትችላላችሁ። እኔ ይሄ ስላለኝ ነው። ይሄ ዘይት በጣም ቆንጆ ነው። በጣም አሪፍ ነው። ለምሳሌ እንደዚህ አንዳንድ ቦታ የጠቆረ ነገር ካላችሁ ወይም ብብታችሁ አካባቢ ጭንና ጭን መካከላችሁ የጠቆረ ነገር ካለ፣ እንዲሁም አይናችሁ ስርስር ከጠቆረባችሁ ይህ ዘይት በጣም ቆንጆ ዘይት ነው። ሁሌም የምትጠቀሙት ሁሌም ከቤታችሁ ባይጠፋ በጣም አሪፍ ነው። ዋጋው ራሱ በጣም ቅናሽ ነው።
ከፈለጋችሁ አሳያችኋል ሌላ ጊዜ comment ላይ አስቀምጡልኝ። ይሄ የምትመለከቱት ሳሙና ነው። ሞራ ሳሙና እንደሚባለው በእኛ ሀገር ወይም ምንድን ነው የሚባለው በዚህ ሀገር ምንድን ነው የሚሉት የሆነ በአረብኛ የሉባን ዘይት ይሉታል መሰለኝ እና ሉባን ሞር እንደዚህ አይነት ነገር ነው የሚባለው። የእሱ ሳሙና ነው። ይሄ ለፊት ለወዛም ፊት በጣም ቆንጆ ነው። እንደዚህ ብጉር ለሚያስቸግራችሁ በጣም አሪፍ ነው። ቅድም ያዘጋጀነውን በዚህ መልኩ ተቀብቻለሁ። ፊቴን ለብ ባለ ውሃ መጀመሪያ ታጥቤዋለሁኝ። መጀመሪያ ፊታችሁን ለብ ባለ ውሃ ቆንጆ ሳሙና በደንብ አድርጋችሁ መታጠብ አለባችሁ። አሁን ውህዴን በደንብ ተቀብቼዋለሁ። እስከሚደርቅልኝ ድረስ አስቀምጠዋለሁ ፊቴ ላይ። ሲደርቅ ተመልሼ እመጣለሁኝ። እናንተ የትም እንዳትሄዱ። ይኸው አሁን ደርቆልኛል። ቅድም ያሳየኋችሁ ያን የተረፈኝን ተቀብቼ የተረፈኝ በጠርሙስ አድርጌዋለሁ። እሱን ፍሪጅ ውስጥ አስቀምጠዋለሁኝ። እኔ በቀን በቀን እቀባዋለሁ። ምን ጊዜም ጠዋት ጠዋት ስነሳ እኔ ስራ ከመጀመሪያ በፊት ፊቴን እታጠብና እንደዚህ እቀባውና ፊቴን ስራዬን እጀምራለሁ ማለት ነው። ልክ ስራዬን ስጨራርስ ወይም ግማሽ ሳረግ ፊቴን እታጠበውና የሚያስፈልገኝ moisturizer እቀባለሁ ማለት ነው። በጣም አሪፍ ነው። እንዳጥ ነው የሚለው፣ እንደ ደስ ይላል። እኔ እንደምታዩት ታጥቤ ያለው አሁን ቅድም ስፈቀፍቅ ያስቀረሁት ቀይ ስር ነበረኝ። እሱን ስኳር ትንሽ አረግበትና በቀረኝ ስኳር ፊቴን በ scrub እንደ scrub አደርገዋለሁ ማለት ነው። በጣም አሪፍ ነው። ልስልስ ያለና ቆንጆ የሆነ ቆዳችሁ ክፍትፍት ያለ በደንብ ያማረ ቆንጆ ውጥር ያለ የፊት ቆዳ እንዲኖራችሁ ያደርጋል። ሞክሩትላችሁም በጣም ቀላል ነው። በስተመጨረሻም ፊታችሁን እንደዚህ ኺያር ታውቁታላችሁ፣ በረዶ ቤት አድርጋችሁ እንደዚህ ፊታችሁን በደንብ ማሸት አሪፍ ነው። ኺያር እውነት በጣም ቆንጆ ነው። በተለይ እንደዚህ ሙቀት ሀገር የምንኖር እህቶች፣ ምግብ የምታበስሉ እህቶች ራሳችሁ መጠበቅ አለባችሁ። አላስፈላጊ የተለያየ ጥቋቁር ነገር ፊታችሁ ላይ ይወጣል። ፊታችሁ አላስፈላጊ የሆኑ ነገሮች ያወጣሉ። ማዲያት፣ እነዚህ እነዚህን ይከላከልናል። እንደዚህ እያደረጋችሁ በደንብ ፊታችሁን በኺያር ማሸት ነው። በጣም ቆንጆ ነው። ከዛ በረዶ ፊታችሁን በየቀኑ በበረዶ ማሸት በጣም ቆንጆ ነው። በረዶ ፊታችሁ ውጥር እንዲልና ውጥር እንዳለ እንዳይሸበሸብ ያደርጋል። በጣም ቆንጆ ነው በረዶ ማለት ነው። እንደዚህ እያደረጋችሁ በደንብ ማሸት በየቀኑ ብታሹት ቆዳችሁ የሆነ የሚያብለጨልጭ እና የሚያበራ አይነት ቆዳ ይኖራችኋል። እንደዚህ ስታደርጉ በየጊዜው አይናችሁ ስርስር የጠቆረ ካለ፣ እብጠት ካለ እሱን ደግሞ ያጠፋላችኋልና ምንጊዜም በአረብ ሀገር የምትገኙ ልክ እንደኔ እህቶቼ ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ። ባለቻችሁ ሰዓት ለራሳችሁ እንደዚህ ጊዜ ስጡ ማለት ነው። ከዛ ይሄ የፊት ማሳጅ ማድረጊያ በጣም አሪፍ ነው። ድንጋይ ነው፣ ከድንጋይ የተሰራ ነው። ይህንን በረዶ ቤት ወይም freezer ውስጥ በማስቀመጥ በየቀኑ ፊታችሁ እንደዚህ ማሳጅ ብታደርጉት በጣም ቆንጆ ነው እላለሁኝ። ዋጋው ራሱ በጣም ርካሽ ነው፣ ውድ አይደለም። ለማይረባ ለብዙ ነገር እናጠፋለን ብርና ይህንን እድሜ ልካችን ከኛ ጋር የሚቆይ ነገር ነው። ይህን ፍሪጅ ውስጥ አድርገን እያወጣን ፊታችን ቅዝቅዝ ነው የሚለው፣ በጣም ነው የሚያሳምረው። እናንተ ሞክሩት ሁላችሁም። እንደምትወዱ ተስፋ አደርጋለሁ። መቼም ያለ እድሜ የሚከሰት እርጅናን በደንብ ነው እናጠፋለን። ከዛ በኋላ እንደዚህ ካደረጋችሁ በኋላ እናንተ ያላችሁን ዘይትም ሆነ ክሬም ሆነ serum፣ ማንኛውም አይነት የቪታሚን ዘይቶች ያላችሁን መጠቀም ትችላላችሁ። እኔ የምጠቀመው ዛሬ የአበባ ዘይት ነው እንዳልኳችሁ፣ ወይም የሮዝ አበባ ዘይት ነው። Rose oil የሚባለው እሱን ነው የምጠቀመው። እሱን በጣም እወደዋለሁ። እኔ ምንጊዜም እሱን ማታ ማታ ላይ እጠቀማለሁኝ። እሱን ግን ምግብ ስትሰሩ ወይም ጠዋት አካባቢ ላይ ባትጠቀሙ መልካም ነው። ማታ ማታ ልትተኙ ስትሉ ቢሆን አሪፍ ነው። ምግብ ስትሰሩ ዘይት ነገሮችን ባትቀቡ ፊታችሁን አሪፍ ነው። እንዲሁም ወይም የፀሐይ መከላከያ ወይም የሙቀት መከላከያ ክሬሞችን ብትጠቀሙ መልካም ነው እላለሁ። ፊታችሁ ላይ በሙቀት ምክንያት ማድያት፣ የተለያዩ ነገሮች እንዳይወጣባችሁ እላለሁኝ። እና ይህን ይመስል ነበረ ለዛሬ ያዘጋጀሁላችሁ ቪዲዮ። ስለተከታተላችሁኝ ከልብ አመሰግናለሁ። አስተያየት ካላችሁ ጻፉልኝ፣ እቀበላለሁኝ። በያላችሁበት ሰላማችሁ ይብዛ።
እንግዲህ 2015 ዓመተ ምህረት የሰላም፣ የፍቅር እና የደስታ እንዲሆን ምኞቴ ነው። ሁላችሁም በስደት ያላችሁ ደግሞ በሰላም በሚቀጥለው ዓመት አገራችሁ ገብታችሁ ከቤተሰቦቻችሁ ጋር የምታሳልፉበት ጊዜ ይሁንላችሁ፣ እኔንም ጨምሮ ማለት ነው። ከወደዳችሁት ቪዲዮውን ለጓደኞቻችሁ share አድርጉላቸው። በየትኛውም ቦታ share አድርጉት። ቪዲዮውን share share አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ያክብርልኝ። ስለምትከታተሉኝ፣ ስለምትሰጡኝ አስተያየት ሁሉ፣ ስለምትከተሉኝም እንደዛው ከናቢያ በጣም ነው የማመሰግነው። ሰላም ሁኑልኝ። እናት ሀገራችን ደግሞ ሰላም ያደርግልን።